የስንብት ቀለማት፣ አዳም ረታ። ባህር ዳር በቋሚነት ብመደብም አዲስ አበባ ብቅ ማለት ያልቀረም። ብዙ ጊዜ ለይኩን ካልተመቸው የማድረው ህብስት ጋር ነበር። ምንም ባያደርገኝም ከለይኩን ወዳጄ ጋር ከጸባዩ ሱስ ይዞኛል። እግረ መንገዴን ህብስት ጋር ስሄድ መረጋጋቷን ሳይና ዛሬ ቀጠሮ አለኝ ላገኝሽ አልችልም፣ አይመቸኝም ስትል እቀናለሁ። እኔ ምቀኛ ሁኜ ስለተፈጠርኩ ይመስለኛል ምንም ነገር ያላቆመኝ። እኔም ተፈጥሮዬን መኖር አለብኝ። ብቻዋን በመኖሯ እቀናለሁ። ከሰው ስትገናኝና ስትወዳጅ እቀናለሁ። በጥፍር ቀለሟ እቀናለሁ። ምን አለበት ግን ብቀና? ይቺ ሀገር እኮ የምትነቃነቀው በምቀኝነት ፎርሳ ነው። ከመሬታችን ባንችልበትም ልቦናችንን ቆፍረን ያወጣነው ነዳጅ ይሄ ነው። የምንጓዝበት መኪና ራሱ ምቀኝነት ነው። ክላክሱ ራሱ እንደ ዘፈን የሚሰራው ወጥመድ ነው። ምቀኝነት ከዘመድ በልጦ ወንዝ ያሻግራል። ይሄን አባይ በማዝዳ SUV የማቋርጠው ስለ ብሔረሰቦች እኩልነት በማሰብ አይደለም። ማን ከማን ነጻ ይወጣል? አንዱም ቅማላም፣ ሁለተኛውም ቅማላም፣ ሁሉም ያልቀናው ቅማላም ነው። አንዱ በአንዱ እያሳበበ ይታሽ። እንተዋወቃለን በየቦታው ረጋሚም ተረጋሚም። በዚች በተልከሰከሰች ግራ በገባት ሶስተኛው ዓለም ድክመት ተብሎ ይሄ ቢገኝበት እንግዳ ነው። የምቀኝነቴ ትክክለኛነት የሚታወቀኝ አንዱ የካም መረገም ታሪክ ነው። ሁሉም ከኦርቶዶክስ እስከ ጴንጤ ያለ ሀበሻ የተሰደበበትን ቅዱስ መጽሐፍ ተሸክሞ ይንጀላጀላል። በውዳቂ ታሪክ የእናቱን ጡት ሳይጠግብ ከቄስ ከክርስትና አባትና ከድፎ ዳቦ ጋር ተባብሮ ራሱን ይገድላል። እኔ ማሳበቢያ ሆንኩ እንጂ ሲፈጠር የተሰጠውን እርግማን ነው እንዳይረሳው የምሰጠው። ክርስቲያን ሀበሻ፣ እስላም ሀበሻ ሆይ የካም እርግማንን አስብ፣ ለደይን ተመርጠሃል እላለሁ። ይቺ ባንዳ እያለ የሚሸሸኝ ስለበለጥኩት ነው። የህብስትን ባለቤት ዮሴፍን ሳየው በመጀመሪያ የተረዳሁት ሁለት አይነት ብሩህነቶች እንዳሉት ነው። ጥሩ ብሩህ ዶክተር ነው፣ ግን ስለ ሕይወት አልበራለትም። ህብስትን ሲያገኝ ራሱን ነው የወደደው። ሳይጨነቅ ሳያስብ የሚወዳት ልጅ ነው ያገኘው። ይሄ ሁሉ ይሄ ራሱ የመውደዱ ዝንባሌ ስህተት ነው ማለት በአቋራጭ። ምክንያቱም የኢትዮጵያውያን መለያ ራሱን መጥላቱ ነው። ወደ ገናናው የአገሩ ስነ ልቦና መውሰድ ነበረብኝ። ይህም የኔ ስህተት ሳይሆን ታሪክ የሰጠው ዕጣው ነው። በካም ዝርያነቱ የተቀባው ንፍጥ ነው። አንተ በዚህ እውቀት ደቡብ አፍሪካ ብትሄድ ገንዘብ ትዝቃለህ አልኩት። የእኔ ዓላማ አገሬን ማገልገል ነው አለ። ሊቆጣም ዳዳው። ቂል አልኩ በልቤ። ሀበሻ አንዳንድ ደደብ ልማድ አለው። አዎ ልክ ነህ። እኛ የምንደርቀው ለምንድን ነው? ያለውን እቅድ ብታይ ስንት ሆስፒታል ሊሰራ እንደታሰበ። እንዲህ እንዲህ በባዕድ ሀገር ምቾት ልቡን ለመብላት ብሞክርም አልቻልኩም። በተለያየ መልክ የልብ ወለድ ዶክተሮች እየፈጠርኩ ወደ ውጭ ሀገር በመሄዳቸው እንዴት እንደቀናቸው ባወራውም አልገባውም። መልሶቹ ግን ቀላል ነበሩ። ብር ለብቻው ምን ይሰራል? ገንዘብ የሚጠቅምሽ ጥሩ ቤት፣ ጥሩ ምግብ ለማግኘት አይደለ? ታዲያ እዚህ ምን ጎደለብኝ? ይሄን መታገል ይከብዳል። የሚከብደው ዓላማ ስላለው ነው። ይሄ ሁለተኛው ብሩህነቱ ነው። የሚወደውን ወስኖ ጨርሷል። የሚያሰድድ ተንኮል እንኳን ብሰራው ከህብስት ተለያይቶ መሆን አለበት። አለበለዚያ ይዟት ብሄድ ሊመቻት ነው። በምቾት እኔን መብለጥ የለባትም። ከሁኔታው ብዙ የወሲብ ልምድ እንዳላሳለፈ መገመት አልከበደኝም። ቢሆንም አልለቀቅኩትም። ራሴን በቀስታ አሳየው ጀመር። ለምሳሌ ስቀመጥ የረሳው እሱ ያው ወንድሜ ስለሆነ ምንም አያሳስበውም በማለት እያስመሰልኩ ሰፊ ቀሚስ ካደረግኩ እሱን በጣም ከፍ አድርጌ በማራገፍ፣ የሚራገፍ እኮ የለውም። አንዳንድ ስራዬ ያስቀኛል። ብዙ ወንዶች የሚመኙትን ጭኖቼን አሳየሁት። ከባህር ዳር ስመጣ በመኪናው እንዲቀበለኝ ስጠራው መምጣቱን ከሩቅ ሳይ ያላየሁት መስዬ መንገድ ዳር ከንፈሮቼን እቀባባለሁ፣ ሱሬን አመቻቻለሁ። ሚጢጢ ብትሆንም ያቺ የምታምር ትንሽ ቂጤን እዛና እዛ አደርጋታለሁ። ስንገናኝ በተፈጥሮዬም ፍልቅልቅ ነኝና በእህት ቅላጼ ዮሴፍዬ ብዬ አቅፌ ጉንጩን ስስም ጉንጩን ሆን ብዬ ስታለሁ። በጨረፍታ ለምቦጩን እነካለሁ። መኪና ውስጥ ስቀመጥ በተሻለኝ አቅም አጭር ቀሚስ አደርጋለሁ። ምን ነው ቀሚስሽ ረዘም አርጊው እንጂ ይላል አንዳንዴ። በልጅነቴ ካልተዝናናው እንዴ ምን ሆንክ ዮሴፍ፣ የተማርክ ስልጡን አይደለም ምናምን እለዋለሁ።
ከስልጡንነት ጋር ባይገናኝም ካጠመደ ምን አለበት? የማስተካከል መስዬ ጎተት ለቀቅ ሳደርግ እጄን ተከትሎ ጭኖቼን እንዲያይ አደርጋለሁ። እያፈረም ቢሆን ያያል። ቢመኛቸው አይፈረድበትም። የቀረኝ ነገር የውስጥ ሱሬን አውጥቼ ይህችን ያዝልኝ ማለት ነው። ግን ይህ አቀራረቤ አልተሳካም። ህብስትን በጣም ይወዳታል። መውደድ ብቻ ሳይሆን በእሷ የበቃው ይመስላል። ይሄ ራሱ የሚያስቀና ነው፣ ማለት የሚያበሳጭ ነው። እቤታቸው ስመጣ ተቃቅፈው ሶፋቸውን ሞልተው ሳያቸው ሁሉ ሰው እንደዛ ቢያደርግ ሀገር በቃ ሰላም በሰላም የሚሆን ይመስላል። ዮሴፍ ባላገር ነው። ከባላገር ነው የመጣው። ከባህር ዳር የባሰ ቦንጋ ይሁን ደንቢዶሎ ከሚባል ገጠር ከተማ ነው የመጣው። አንዳንዴ ያማረለት መስሎት ስለዚያ ቦታ ያወራል። ፓሪስ አረገው። ከ7 ዓመታት በኋላ የህብስት ደካማ ጎን ተገኘ። የኔ ህብስት፣ የኔ ቆንጆ እንዲህ ነው። ዮሴፍን በጣም ስለምትወደው ትንሽ ከመስመሩ ወጣ ካለ ኩርፊያዋ መከራ ነው። ይሄ አሪፍ ድክመት ነው። ጥንካሬ የሚመስላቸው አይጠፉም። በቅርብ ልብ ያልኩት በደደብነቴ የዘነጋሁት አለችብኝ መሰለኝ ይቺ ጠባይ። አንደኛው ነገር በሕይወቷ ያጋጠማትን ብዙ ጉዳይ እንዳላወራችኝ ነው። ለምሳሌ ካስተዋወቅኳቸው ወንዶች ጋር ወጥታ እንደወጣች ብሰማም አንዲት ቃል አልተነፈሰችልኝም። በአጠቃላይ የነገረችኝ ትዝ ይለኛል። ወንድ ማመን አቆምኩ ያለችው ያም ካምፓስ እያለን ነበር። ይሄ እንዴት ትዝ አለኝ። አንድ ቀን ከለይኩን ጋር እሱ ቲቪ እያየ እኔ መጽሔት እያነበብኩ ጎን ለጎን ተደጋግፈን ሳሎን ተቀምጠናል። እኔ የማነበው የመጽሔት መጣጥፍ ላይ አንድ በኢህአዴግ መንግስት ተበደልኩ የሚሉ ሰው በጅምላ ከለፈለፉና መንግስት ካሙ በኋላ ሆድ ይፍጀው የተሰራነውን በደል ታሪክ ያወጣዋል አሉ። ይህን አረፍተ ነገር እየጨረስኩ ሳለሁ ለይኩን የሚያየው ቲቪ ላይ የነበረ አንድ ቦርጫም በልቶ የማይበቃው የመሰለ ሆዳም ሰውዬ ልክ ይህንኑ ያነበብኩትን አይነት አረፍተ ነገር ቃል በቃል ተናግሮ ሲጨርስ ሰማሁት። ለይኩን ግራ እስኪገባው ድረስ በሳቅ ፈረስኩ። ምን ነው ልስማበት፣ ምኑ ያስቃል? ይሄ ያሳዝናል እንጂ ደርግን ስለ ጣልንለት ምስጋና እንኳን የለም እንዴ? ደርግ በቲቪ እንዲህ እንዲናገር ይፈቅድለታል? አለ።
እዚህ ሳነብ የነበረውን የመጨረሻ አረፍተ ነገር ቲቪው ላይ በነበረው ሰውዬ ተደገመ
አልኩት። ምኑ?
አልሰማህም?
ሰምቻለሁ፣ ግን ብዙ ነው የሰማሁት።
ሆድ ይፍጀው የተሰራነውን በደል ታሪክ ያወጣዋል ያለው።
ሰማሁ። ሁሌ ነው የሚሉት። ከፋሺስት ርዝራዦች ምን ትጠብቂያለሽ?
ምን መሰለህ፣ ማውራት አይፈልጉም። ምክንያቱም የተበደሉት ምንም ነገር የለም እና የሚሉት ስለሚጠፋቸው ያፍራሉ። የማያፍሩ የሚያፍሩ ተበዳይ ናቸው። ተበደልን ተከፋን ካሉ ለምን አይናገሩትም? ለምን ሆድ ይፈጀዋል? እውነት ከሆነ ለምን አይናገረውም? ደርግ ቢሆን ኑሮ ይሄኔ ጠፍሮ እስር ቤት ነበር የሚከተው። እሱን ነው የሚፈልጉት።
አልተበደሉማ፣ ጥቅማቸው ቀረ በቃ። ለሀገር ሀሳቢ ይመስላሉ። አናውቃቸው።
መበደል አለመበደል በግለሰቡ መጎዳትና ጥቅም ላይ የተመሰረተ ነው። ተጎዱም በል ለምን አይናገሩትም?
ሰውየውን ጠይቂው፣ ደክሞኛል አሁን አለ እየሳቀ። ከ2 ቀን በኋላ ወይም ከሳምንት ወይም 15 ቀን በኋላ ህብስትን ላያት ቤቷ ሄድኩ። ወልዳ አላየኋትም ነበርና ገንፎ ሰርተን ስንበላና ስለ ባህር ዳር ስናወራ የሟቿ የእንጀራ እህቴ የቅርብ ጓደኛ የነበረች ስመኝ የተባለች ልጅ ከባሏ ተለያይታ ስራ ፍለጋ እዚህ አዲስ አበባ እንደመጣች ነገረችኝ። ከእሷ ጋር ማለት ከእንጀራ እህቴ ጋር ወዳጅ የነበሩትን ሰዎች ሁሉ አልወድም። መጥፎ ነገር ይሆናል ሳይሆን ብቻ አይመቹኝም።
በጣም ልጅ እያለሁ ነው የማውቃት። እህቴ ከሞተች በኋላ እንደውም አላየኋትም። ነገር አብዝታ ይሆናል የተለያየችው
አልኳት።
ኧረ አይመስለኝም ሳሊ፣ እዚህ መታ ስታለቃቅስብኝ ነበር
አለች።
ምን ታስቸግርሻለች? አራስ ማስቸገር። ባሏን አውቀዋለሁ፣ ጨዋ ሰው ነው። ደግሞ የት ነው የምታውቅሽ? እዚህ ድረስ መታ ምን ታወራለች? በሰው በሰው ነው የመጣችው። የት አውቃለሁ እኔማ። መሰረት ናት የምታውቃት። ቄራ ናት አሉ። አንድ የምታውቃት የሰፈሯ ልጅ እዚህ ቄራ የንግድ ቦታ አገኝልሻለሁ ብላ ወሰደቻት። የምልሽ ባሏ ምን አደረገች አለች? ደበደበኝ አለች? አዎ። ለምን ደበደበች ስላት በቃ ዝም ብሎ አለችኝ። እንዴት ዝም ብሎ የሚባል ነገር አለ? ዓለም ያበደ ሊሆን ይችላል። የበለጠ ያበደችው እሷ ናት ባክሽ። አንድ ልጅ ወልደዋል። እሱን ማን ሊያሳድግ ነው? ደግሞ ልጁን ትታ ነው የመጣችው። ለወንድ አይከብድም? አዞርሽብኝ። እኔ ሁሉን አምኛት ነበር። እመኝኝ አውቃት የለ ዘመዴ ባያት እንጃ። ግን ያው ጊዜ እስኪያወጣው ሆድ ይፍጀው እንጂ ሌላ ምን ይባላል?
ይህን ስትናገር ማታ ላይ ያየሁት የቲቪ ቃለ መጠይቅና ያነበብኩት መጽሔት ትዝ አለኝ።
እንተው በእናትሽ፣ ቁም ነገር አይደለችም እሷ። ይልቁን ለምን ዮሴፍን ደውለንለት የሆነ ቦታ አንሄድም? እኔ አልችልም፣ በሞቴ ደክሞኛል። ደግሞ ኢብሳ እኔን ካላገኘ አይተኛም። ገና ይጠባል እኮ፣ ጡት ካልጠባ አይተኛት። ይገርምሻል፣ ይሄን ገንፎ አስገብቼ አስገብቼ መተንፈስ ከብዶኛል። እናንተ ሂዱ።
እንደዛ እንደምትለኝ አልጠበቅኩም።
በኢብሳ ቀልድ የለም አጥቢ። ለዮሲ ልደውልለት
አልኩና በፍጥነት ተነሳው። እሱን በቢሮው ስልክ ለማግኘት ትንሽ አስቸገረኝ።
ስማ ዮሲ፣ በቃ ገባሁ እኮ ሀገራችሁ። ምን ትጠብቃለህ? ለራት ተዘጋጅ
አልኩት። ለጨዋታ የተንቀለቀልኩ መስዬ። የምደውለው ለማን እንደሆነ የማያውቅ ሰው በድንገት ቢያየኝ ለወንድ ወዳጄ የምደውል ይመስለዋል። ማንም ሊያስቆመኝ አይችልም። እንደዛ ባወራ ምን ልትለኝ ነው? ህብስት ጊዜ ያወጣዋል። ሆድ ይፍጨው። ተይ አንቺ እንዴት ነው የምታወሪው? ምን መሆንሽ ነው ብላ ፊት ለፊት ልትነግረኝ አታደርጋትም፣ አይወጣትም። ያን ቀን እንደተቀጣጠርነው በእኔ ሂሳብ ቡና እንጠጣ ብዬው ደጋግመን የምንሄድበት ቦሌ አካባቢ ኢምፔሪያል ሆቴል የተባለ ቦታ ይዤው ሄድኩ። ከኋላችን ከመስቀል አደባባይ ጀምሮ የሚከተለን ታክሲ ነበር። ቦሌ ጋር ስንጠመዘዝ እዛ ታክሲ ውስጥ ህብስትን ከጀርባ ተቀምጣ አየኋት። ምን እያደረገች እንደሆነ አልጠፋኝም። ለዮሴፍ አልነገርኩትም። ደስ የሚለንን ምግብ አዘን ስንበላ ዮሴፍ በቃኝ ቢልም እያስገደድኩ ብዙ አጎረስኩት። ለማጉረስ የማደርገው ጥረት ከመጀመሪያ እስከ መጨረሻ የድሪያ ስልት ነበረው። ቀሚሴን ያለ ጡት መያዣ ሆነ ብዬ ስለለበስኩ ክንዴን ሳነሳ የጡቶቼን ደርዝና የፈጠጡ ቆባቸውን በግዱ ያያል። ቀስ ብዬ ማጉረስ፣ በቀስታ አፉ ውስጥ ማስገባትና ልዩ ነገር እንዳደረግኩ ሁሉ ከት ማለት። ራት በልተን ትንሽ ጠጥተን ስንወጣ የውሸቴን አመመኝ። አዞረኝ ብዬው ደረቱን ተደገፍኩ። ራሴው በራሴው ወጥመድ ልገባ ምንም አልቀረኝም። ሊሾ የተሰራ ህንፃ ያቀፍኩ መሰለኝ። ቁሌትና ፍርሃት ተደባልቆ ተሰማኝ። ቢሳሳትና ብሳሳት ከዛ ብንደራረግ ጠዋት አልጋ ላይ የሚገኘው አመዴ ነው። ሰፈሩ ስንደርስ ቤት ሳንገባ በፊት ዮሴፍን
ህብስት ስጠጣ ስለማትወድ ጠጥታ እንደዛ ሆነች አትበል። ወይ ተበለሻሸው፣ አልችልም እኮ
አልኩት። ሰፈሩ ስንደርስ የውሸቴን ተከዝኩ። ግራ ገብቶት አተኩሮ ሲያየኝ
ሀቢ ስሰክር ትንሽ ባለጌ እንደሆንኩ ስለምታውቅ ሌላ ነገር እንዳትጠረጥር እኔ ቀደም ብዬ እገባለሁ። አንተ ቆየት ብለህ አንድ ሁለት ቢራ ብለህና። ማማ ትሙት ሀብዬን ለምን ይክፋት
ብዬ ኮስተር ብዬ ነገርኩት። ጨዋ ነውና እኔም ቤቱ ደጃፍ ጥሎኝ መኪናውን ይዞ ወደ ሰፈሩ ግሮሰሪ አመራ። ይህን ውላችንን እስከ መቼም እንደማይነግራት አውቃለሁ። በር ሳንኳኳ ህብስት እየጠበቀችን ስለነበር ከፈተችልኝ። በጠጣሁት ትንሽ አልኮል ሰበብ ፊቴ ቀልታ የተሳመች ሴት ፊት እንደመሰለች ይገባኛል። ሁኔታዬን ደግሞ ስድ ነገር አድርጌ የመጣው እንድመስልም ፈልጌያለሁ። በበነጋታው ህብስት አጓጉል ራሷን ስትደፋ አየኋት። የእቅዴ ዘር እንደተዘራ አልጠፋኝም። አስብ ነበር እንዲህ ካየኋት በኋላ አፏን እያጣመመች
ሆድ ይፍጀው እንጂ ምን ይባላል፣ ሁሉን ጊዜ ያወጣዋል
ብላ ለራሷ ስታወራ ከእሷና ከዮሴፍ ጋር ወደ ከተማ ስንወጣ መደበር እንደጀመረች ስላወቅኩ ሁላችንም አብረን እንኳን ብንሆን በድፍረት ዮሴፍን እያዋራው እጁን ይዘዋለሁ። ከመያዝ አልፌ እጁን አሻሻለሁ። አንዳንዴ ከሸሚዙ ኮሌታ ወይም ከልብሱ ወይም ከመኪናው ዳሽቦርድ የማያስፈልግ ቆሻሻ አነሳለሁ። እሷ ልብ ብላ የማታደርገውን እንዳሰብኩለት ሁሉ አተኩሬ እሰራለሁ። ምን ልትለኝ ትችላለች?
ቆሻሻ አታንሺ።
ስትደበር ደግሞ አእምሮዋ ይሰንፋል፣ ምላሷ ይከብዳታል። በረባው ባረባው ትነጫነጫለች። እሷ መንጋደድ ስትጀምር እኔ በመውደድ ዓይን እየተስለመለምኩ ዮሴፍን አየዋለሁ። ህብስት ስታይኝ እንድታይኝ ጠብቄ እጅ ከፍንጅ እንደተያዝኩና የተደረሰብኝ አስመስዬ በመርበትበት አይኖቼን አሸሻለሁ። የውይይት ሀሳብ ስታነሳ ምንም ህብስት ትክክል ብትሆን ለእሷ አዳላለሁ። አንዳንዴ ከእሷ ጋር ለብቻችን ስንሆን ስሙን ምላሴ እንደ ሳተ ሁሉ አነሳውና የውሸቴን በቶሎ አፌን በእጄ ከድኜ
ውይ የኔ ነገር
እላለሁ። ብቻ በዛች ጠባብ ቀዳዳ ገብቼ ጥርጣሬዋን በማይመስል ነገር አሰፋውላት። ትኩስ መተማመናቸው ላይ የምታምር ቀዝቃዛ ካፌ አነሰነስኩ። ጢሱ ከአሜሪካ ቺካጎ ከተማ ይታያል። ለዋሸው የማልችለው ነገር ለልጃቸው ለኢብሳ ያለኝ ፍቅር ነው። ምን ክፋት እነሱ ላይ ልስራ? በጣም ወደዋለሁ። ስለተመቸው ይሁን ወይ ከአባቱ የወረሰው ቁመናው ያለ ዕድሜው ትልቅ ነው።
አይኖቹ በቃ ምን ልበል ቦግ ያሉ ይህን የሚያካክሉ ናቸው። የጸጉሩ ነገር እያሳቀ ያሳዝናል። በተለይ ጭብርር ብሎ ሲቆም
እጁን ዘርግቶ ሲለኝ ከሁለቱም ደና ደና መልክ አጠረቃቅሟል። እኔን ሲያይኝ ደች ደች እያለ ሻ ሻ ሻ ሻ እያለ ሲመጣ ብዩ ብዩ ምናምን ይለኛል። ስሜው ስሜው አልጠግበውም። ሳቅፈው ሙቀቱ፣ ጠረኑ፣ ለሃጩ ምኑ በቃ አንጀቴን ብልት ያደርገዋል። ስራ ላይ ሁኜ እንኳን ሳስታውሰው ውስጤ ይላወሳል። እና አዲስ አበባ እግር በጣለኝ ቁጥር በቃ የማልገዛለት ነገር የለም። ከጎጃም ምን የመሰለ ማር አመጣለሁ። ኢብሳ አይበላም ግን በስሙ ብቻ። ጤፍ ሳመጣላቸው ለእሱ ነው የማመጣው ላለው። የእውነቴ ነው ደግሞ ትንሽ አንገቱ መሸከም የከበደው እኔ የሰጠሁት መዓት የብር መስቀል ጌጥ አለው። ደግሞ ለልጃቸው ለኢብሳ ያለኝ ፍቅር ሽፋን ሆነልኝ። ኢብሳ ሽፋን ባይሆን ደስ ይለኛል። ምክንያቱም በቃ ደስ አይልም። ምክንያቱም ኢብሳን የእውነት እወደዋለሁ። ከያዝኩት እስመዋለሁ፣ እስመዋለሁ፣ በቃ እስመዋለሁ። ህዳር 87 ላይ መሰለኝ ከተጋቡ 2 ዓመት እንደሆናቸው መሙላቱን እንጃ። ዮሴፍ ህብስት ለምን እንደሆነ አላውቅም አኩርፋኛለች። እንደ ድሮ አይደለችም፣ ጠይቂልኝ አለኝ።
ትመለሳለች፣ ተዋት። አንዳንድ ሴቶች ታውቃለህ፣ አራስነታቸው ለ2-3 ዓመት አይለቃቸውም
አልኩትና በስራ ብዛት አሳብቤ ሳላያት ባህር ዳር ሄጄ ከረምኩ። የተሰጣቸው ክትባት ሰርቶ ወይ አልሰራ እንደሆን ለማረጋገጥ አንዳንዴ እየቆየው ስልክ እየደወልኩ ስለ መኮራረፋቸው ሳላነሳ ጤንነታቸውን ጠይቃለሁ። የጥርጣሬ ስንጥር ከገባና ካደፈረስኩ ይበቃል። በ slow motion ራሳቸውን ሲረሽኑ ማየት ነው። ለይኩን የፌዴራል መንግስት አሰራር ልምድ ለመቅሰም ወደ ናይጄሪያ አቢጃን እንዲሄድ ታዞ ለስራ ጉዳይ ነው ብዬ ፈቃድ ጠይቄ በምሄድበት ቀን ልሸኘው ሸገር ገባው። ከለይኩን ጋር እንድገናኝ የተቃጠርነው ሜክሲኮ አደባባይ ዋቢ ሸበሌ ሆቴል ነበር። ገና ስደርስ ከዋናው መግቢያ አጠገብ በስተቀኝ ሁለት ሰዎች የሚያስቀምጥ ቦታ መርጦ ለብቻው ተጎልቶ ሳየው ያውም ከጀርባው ልቤ መጮህ አማራት። የአሊ የህይወት መስመር ካልገባንና የአሊን ተመክሮ ካላሳለፍን ስለ አሊ የውስጥ ስሜት አናውቅም።
ለይኩንዬ
ብዬ ስሙን ጠራሁትና ስሙ ሲያምር ዞር ብሎ እንዳየኝ ከተቀመጠበት ተነስቶ መጣ። ለሰላምታ ስንተቃቀፍ አልቅሽ አልቅሽ አለኝ። ጉንጩን ብቻ መሳም ስተት መሰለኝ። ለአገሩ እንግዳ ለሰው ባዳ እንደሆንኩ ትንሽ ልጅ እጄን ይዞ እየጎተተ የተቀመጠበት ቦታ ወሰደኝ። ብቻችንን ቤቱ ሄደን በዝምታ ተቃቅፈን ሁለመናውን እያሸተትኩ ልሞቀው ነው የፈለግኩት። አምሮበታል። ነጭ ሸሚዝ በወርቃማ ክራባት ለብሷል። የሰላ አንገቱ ከፈረንጅ የፋሽን ሴራ ሊያመልጥ የሚንጠራራ ይመስላል። ደጋግሜ ልስመው ደግሞ ልሞነጫጭረው ፈለግኩ። እሱ አንዳንዴ እንደሚያደርገኝ ልብሱን ላዩ ላይ መቀዳደድ የመሳሰለ ነገር እንዲህ እየነደድኩ ደሞ ጠይቃለሁ። ለምን ይህን የማይሆን ሰውዬ ወደድኩ? ምን ትበያለሽ እራት አለኝ ገና ቄጤ ወንበር እንደነካ።
ያዘዝከውን ግን ደግሞ አራበኝም፣ መንገድ አያስርበኝም።
አይን አይኑን እያየው የልቤን መረበሽ ሳዳምጥ በሐሳቤ ስባክን ምን እንዳዘዘ ልብ አላልኩም። የእውነት ክትፎና ቀይ ወጣችንን ባምቦ እያወራረድን በልተን አረፍ እንዳልን ገንዘብ ቸግሮኝ አንድ ነገር ማድረግ ነበረብኝ አለ። ስለ ገንዘብ የሚያነሳ አልመሰለኝም። ስለምንም የሚያነሳ አልመሰለኝም። ምን እንዲያወራ ጠብቄ እንደነበር እንጃ። ዝም ብለን እንደዚህ እጅ ለእጅ እየተሻሸን እየተያየን እዚያው ሆቴል ተጀጉለን ነገና ከነገ ወዲያ እስኪሆን መጠበቅ ነው የፈለግኩት። በቃ እየተያየን እስኪሄድ ዝም ብሎ ማሰብ ማለት የማይመጣው መለያየትን።
ምን
አልኩት። በቅሎ ቤት ያለውን ቤቴን ሸጥኩት፣ ለወጥኩት።
እንዴት? ለምን?
አልኩና ትከሻውን በጥፊ መታሁት። እንዳትገይኝ። እዚህ ንፋስ ስልክ ቤቱን መሸጥ የፈለገ አንድ ደላላ ሰውዬ ነበር፣ ጓደኛዬ ነበር። እሱም እኔም ቤታችንን አስገምተን ተለዋወጥን። ትንሽ ገንዘብ አገኘሁበት። ለመንገድ ይሆነኛል። ባዕድ አገር ነው እኮ የምሄደው፣ እናንተ የላችሁ።
እና አሁን ቤት ንፋስ ስልክ ሆነ? ምን ነው ለይኩንዬ፣ የለፋበትን ቤት ምን አባቱን።
የእውነት አኮረፍኩ፣ የእውነት ተቀየምኩ። ሌላ ወሬ ሳይቀጥል ሽንቴን ልሽና ብዬ ተነሳው። ከሽንት ቤቱ መግቢያ የሆነች በረሃ የመሰለች ደባሪ ገርዳሜ soft paper ታድላለች። ማነው የመጥረጊያውን መጠን የሚወስነው? የቂጣችን ስፋት ተለክቶ አማሃይ ሳንቲሜትር ወጥቶለታል? ፋሽስቱ ደርግ ያወረሰን ይሄ ነው። አይበቃኝም ብል አራም ልባል ነው ወይም ሽንታም።
ሴትዮዋ ደግሞ ቁጣ እንደ ክላሽ የታጠቀች ናት። ፊቴ ላይ እንደ ጠይም ፈንድሻ መከፈት ነው የቀራት። ሽንት ቤቱ ከገባው በኋላ እንደማይመች አየው። ውሃ የለውም። መቀመጫው ላስቲክ በሳት የተጠባበሰ ነው። የኢሰፓ ርዝራዥ ሁሉ ጠባሳ አያጣውም። ውሃ በባሊ እዛ ፊት ለፊት ያስቀምጠው ቆሻሻሽን ራስሽ ጥረጊ ይሉኛል። ስራውን እንዲህ ከተከፋፈልነው ለምን ከምግቡ ሂሳብ አይቀንሱም? ሽንቴን ሳህን ላይ ተቀምጬ ለመሽናት ሞክሬ ስለቀፈፈኝ ቂጤን ከፍ አድርጌ ስሸና ጭኔ ምኔ ሁሉ ረጠበ። እየተነጫነጭኩ እየሸናው ለራሴ ሲያስጠላላለሁ። አዲስ አበባ ስመጣ የምደሰተው በላይኩንዬ ቤት ምቾት ነበር። ዛፍ ስር ነው። ቀዝቃዛነቱ ደስ ይለኛል። ብዙ ድምፅ የለውም። ብቻ የሆነ ባህር ዳር ያለው ስለሚመስለኝ ይሆናል። ደግሞ ከከተማው መሃል መኪናውን እየነዳ ስንወጣ እየነዳን ስንገባ ደስ ይለኛል። ደጋግሜ ያዳረግኩበት የራሴ soft paper ሀፍረቴ ጸጉር ላይ እየተበጣጠሰ አበሸቀኝ። ከዛ ጸጉር መሃል የተቆራረጠ ወረቀት እየለቀምኩ ሳወጣ ቆየው። ከላይኩን ጋር ከተገናኘው በኋላ ቸልተኛ ስለነበርኩ የሀፍረቴ ጸጉር የዚጊ ማርሌን አናት መስሏል። እንደ አንዳንድ ሴቶች ብዙ ጸጉር የለኝም፣ ግን ሲነጅስ ስወጣ ደግሞ በአስታጣቢ እጄን መታጠብ ነበረብኝ። የሚደብረኝ ነገር ይሄ ዋቢ ሸበሌ ባህር ዳር ካለው የእኔ ካፌ የተሻለ አይደለም። ሁለመናዬን አዳርቄ ስወጣ ለይኩን ሽንት ቤቱ ፊት ለፊት ቆሟል።
ምን ነው
አልኩት። እንዴ ጠፋሽብኝ ብሎ ፊቱን ዞር ሲያደርግ አይኖቹን ባቅረው አየው።
ውይ መጣሁ፣ የረሳሁት አለ
አልኩና በችኮላ ሽንት ቤት ተመለስኩ። ለቅሶዬን ለመዋጥ ትንሽ ደቂቃ አሳለፍኩ። ስወጣ ቶሎ ወደ ነበርንበት ጠረጴዛ እጁን ይዤ ተመለስኩ። ሁለታችንም ለማውራት አልፈለግንም። 20 ሊትር ነው የሸናሽው? ምንድን ነው አለ ሊስቅ እየሞከረ። የተሳካለት መሰለኝ። ካቋቋሙ አቅጣጫ ብርሃን አይኖቹ ላይ አርፎ የአይኑ ኳሶች በውሃ እንደተሸፈኑ ባላይ ኖሮ ሊያለቅስ ዳርቶት ነበር ብዬ መገመት አልችልም ነበር። ስለ አንድ ነገር ለማወቅ እድል ሊያስፈልግ ነው። ያልተጠበቀ አጋጣሚ ሲጠልፈን በመውደቅ ላይ እያለን ራሳችንን ለማዳን በነሲብ የምንገፋው በር ባህር ያሳየናል። ያልተጠበቀ አህጉር ከነዋና ከተማው ፊታችን ይደቀናል። ገጻችን ከወርቅ እንቁላል የተሰራ ኦሚሌት ላይ ያርፋል። ግንባራችን የሚሞቅ ፍትወት ይሳለማል።
ውይ ለይኩንዬ፣ ሽንት ቤቱ ውሃ የለውም።
ውሃ ጠፍቶ አይደለም፣ ሰውም በዛ። አዲስ አበባ እንዲህ በሰው አልተሞላችም ነበር ድሮ። ብዙ ሰው አሁን አሁን ደፍሮ ትልቅ ሆቴል መግባት ጀምሯል። ድላችን ሐውልት ስር ኮካ አይጠጣም። በሚቀጥለው ጊዜ አብሬሽ ገብቼ አሸናሻለሁ።
ውይ ባደረግከው። ለመሆኑ ይሄ የገዛኸው ቤት የት ዘንድ ነው?
ለአንቺማ ይመችሻል።
እንዴት?
ሻገር ሆቴል ጀርባ ነው።
ምን ሻገር ሆቴል ጀርባ?
ጓደኛሽ አጠገብ ትሆኛለሽ። ማናት ያቺ? ስሟ አይያዝልኝም። እዛ አካባቢ ነች አይደለም? ቅር አለኝ። ትንሽ አሰብኩና
አንተ ከሌለህ ምኑም ደስ አይልም። ቶሎ ድነ ብቻ ናልኝ። እቃህን ለመሆኑ አምጥተሃል?
ይህን ሳምንት እሱን ሳመላልስ ነበር። ሰውየው ረዳኝ። ይሄ ደላላ ያልኩሽ ጥሩ ሰው ነው።
የት ላድር ነው?
እዛው ነዋ። ባለቤትነቱ ቀስ ብሎ ይለወጣል። እቃዎቼን ሽጫለሁ። የሚመለከታቸውን ባለስልጣናት ለመታከሚያ ገንዘብ ስጡኝ ብል ዘጉኝ። ደመወዝን ከተከፈልክ ይበቃል ምናምን ነው። አንዳንዱ ሚስቱን ልጆቹን አውሮፓ ልኮ ያሳክማል። ምንም አይደለም። 10 ሰዓት ላይ ደላላ ያልኩሽ ሰውዬ ይመጣል፣ አስተዋውቅሻለሁ። ብሔራዊ ጋር አንድ ካፌ አለች፣ እዛ ቀጥሬዋለሁ።
ለይኩንዬ።
ምን?
ጎን ልሁን በወጋየሁ ሞት።
በዝምታ እኔና አካባቢውን አየና ነይ ደግሞ ልሞት አይደለም የምሄደው፣ ነፃነቴን ወደ ሰጠችኝ አገሬ መመለስ አይቀርም። ብሞት እዚህ መጥቼ ነው። በስንደዶ ምሰሽ ደጅሽ ነው የምትቀብሪኝ።
ሂድ ያሟርትብህ የሚያሟርት እቴ።
ስቀልድ ነው አታስቢ።
አንተ አታስብም?
ለምን አላስብም? አንደኛውኑ ጠበል ምናምን ብሄድ ሳይሻለኝ አይቀርም አለና ሳቀ።
አያስቅም።
ወንድ ባገሩ ሞልቷል።
ሂድ እዛ ቁም ነገር መናገር ነው። ቀልደ ሙታል። ደግመህ እንደዛ ብትል እገልሃለሁ።
ይቅርታ እስኪ ልጠይቅሽ። ቆይ አዳሙ ቢመጣስ?
አንተን ከሱ የተሻለ አውቃለሁ።
ከእሱ ጋር ብዙ ጊዜ አልነበርሽም እንዴ?
የእሱ ነገር አይገባኝም።
እንዴት?
በቃ ተለያይተናል። ደግሞ ምን ሊያደርግ ከሚደላ ሀገር እዚህ ይመጣል? አብረን እያለን ነው እዛው የተለያየን የሚመስለኝ። ዝም ብሎ ነው፣ ሲፈልግ ነው የሚያገኘኝ። ቢወደኝ እንደዛ ያደርጋል? ሲያገኘኝ ደግሞ የሚያደርገው ነገር የዞረበት ነው። ለገና ስጦታ ይሰጠኝና ለእንቁጣጣሽ ይሰጠኛል ብዬ ስጠብቅ እንደውም አይመጣም። እብድ ነው ማለት ይቀላል። ጊዜ ማሳለፊያ የሆንኩ ይመስለኛል።
አንቺም በእሱ ጊዜ እንድታሳልፍ እያለ ይሆናል።
ምን ማለት ነው? ምን ታውቃለህ ስለሱ?
ብቻ እንዳንተ አልወደውም፣ ያንተ ይለያል። አንተን
እምባዬ ሊመጣ ከጀለ።
ብቻ ነው የምወደው።
እኔ ብሄድ ነው ያልኩሽ።
ምን ማለት ነው?
በቃ መለየት።
እኔ ነኝ የማውቀው። በሌለ ሰው እንደ ሞተ በምቆጥረ ሰው ለምን ትፈታተነኛለህ? ደግሞ አልነግርም። መጠበቅ የሚባል ቃል አለ እኮ። ለይኩን እየሙት።
ለቅሶዬን ዋጥኩ። የምር ተበሳጨው። ይቅርታ፣ ዝም ብሎ ጥያቄ ነው። አምቦሃ ሆዴን ይነፋኛል። አሁን ያለ እንጀራ እንዴት እኖራለሁ? ይታይ ሳልነት ምን ያህል እንደምቆይ ስለማላውቅ ሐኪሞች ሲነግሩኝ ከዛ ጽፍልሻለሁ። ምን ይታወቃል። ከአዲሱ ቤቴ የ3 ወር ኪራይ ተቀብያለሁ። የሆነ ዲያስፖራ ነው። Furnished ቤት ፈልጎ ጥሩ ከፍሎ ነው የተከራየው። 3 ወር ሲያልቅ የሚቀጥል ከሆነ ሌላ ተከራይ ከመጣ ለዚህ ለማስተዋውቅሽ ሰውዬ ትደውይለታለሽ ወይም ይደውልሻል። የኪራይ ገንዘቡን ትወስጃለሽ። ጤናዬ ከተመለሰ ባህር ዳር ነው የምመጣው። አንቺን የመሰሉ እጥር ምጥን ያሉ ማአት ልጆች መውለድ እፈልጋለሁ።
አታስጎምጀኝ።
እኔ አገጬን መዳፌ ላይ፣ እሱ በቀኝ እጁ ጠረጴዛ በቀስታ እየተመተመ በዝምታ ተፋጠጥን። ከወንበሩ ተንሸራትቼ የምወርድ መሰለኝ። እጁን አጥብቄ ያዝኩት። 20 ደቂቃ ነው ያለን፣ በእግር እንሂድ። ሰውየው እዛ ይሆናል ይሄኔ። ቀጠሮ ሲያከብር ሌላ ነው። ሀረር የማውቀው ሰው ነው። ድሮ የደርግ ህዝብ ደህንነት ነበር። ደህና ሰው ነው። አምነዋለሁ እና እመኚው እሺ።
የሆነ ደባሪ እንዳታስተዋውቀኝ፣ ልታሰልለኝ ነው ደግሞ።
ግድ የለም፣ ከፈለግሽ ቤቱን ለሳምንት እንዲተውልሽ ጠይቀዋለሁ። ከዛ በላይ ማስቸገር ነው።
አልፈልግም። ዛሬ እሸኝሃለሁ። አድሬ ነገ ጎጃም ነኝ።
ህብስት ጋር አታድሪም?
ሁሌ ማስቸገር ሆነብኝ። ደግሞ ባሌ ዶክተር ነው ምናምን እያለች ጉራ ችርቸራ ጀምራብኛለች የእኛ ሰው።
አይዞሽ የኔ እመቤት፣ ይስተካከላል ሁሉ ነገር ይመስለኛል ቢል ጠየቀና እጁን ሰዶ እጄን ያዘኝ። ጎልማሶች ነን ባልሆንም ወደዛው ተጠግቻለሁ። ጣቶቼን በጣቱ ፋቀ። የአምቦ ጠል ያረጠባቸው እጆቼን አንስቼ የሚያምር ሰፊ ግንባሩን፣ ግርማ ሞገሳም መላጣውን መዳበስ ፈለግኩ።
መላጣህን ስወደው
አልኩት እጄን እየጨመቀ። የምወደው ሳቁን ሳቀ። ሂሳብ ከፍለን ክንድ ለክንድ ተያይዘን ወጣን። የመንገድ ላይ ግፊያው እንኳን አላላቀቀንም። ለ11 አምስት ጉዳይ ብሔራዊ ቲያትር ስንደርስ ከቲያትር ቤቱ ፊት ለፊት ያለ አንድ በቅርብ የተከፈተ ካፌ ውስጥ ገባንና ለእሱ ማኪያቶ ለእኔ ሚሪንዳ አዘን ተቀመጥን። ቤቱ አንድ ትልቅ ሰፊ ክፍል ነው። ለቡና ማፍያ፣ ለኬክ መደርደሪያና ለደንበኞች ማስተናገጃ ተብሎ ሁሉ ሰው እንዲታይ ተደርጎ የተከፋፈለ ነው። የሻይ፣ የቡና፣ የወተት፣ የኬክ፣ የላብና የግድግዳ ቀለም ጠረኖች ተዋህደውበታል። ጫጫታው የብዙ ርችቶች ተኩስ ነው። ባሬስታው ባሩድ የሚያነድ ይመስላል። የሚከብድ ወደ የትም የማይነቃነቅ ሙቅ አየር ሲጫነኝ ይሰማኛል። ያልታጠበ ሰውዬ ያቀፈኝ ይመስለኛል። ላብ ከሰራ አካላቴ ይመነጫል። ፊቴን በእጄ እያራገብኩ ለይኩን ጎን ተቀምጬ እየዳበስኩት ስናወራ ቆየን። ተጠግቼው ጠረኑ ሲሰማኝ አይኖቼን ጨፍኜ የለበሰውን ኮት ጥርሶቼ እስኪሰበሩ መንከስ አማረኝ። ስቀመጥ ተሰብስቦ ወደ ብሽሽቴ የተሰደደ ቀሚሴን እጁን ሰዶ እየጎተተ ጭኔን ሲያለብሰኝ አንጀቴን በላው። ከወንበር ስር እጁን ይዤ ሲቃዬን ዋጥኩ። ካብራኬ የሚነሳውን እንደ ትኩስ ወተት የሚሰራውን ወላፈን አዳምጣለሁ።
እወድሃለሁ፣ እወድሃለሁ፣ የኔ መላጣ እወድሃለሁ።
ምን ታስቢያለሽ? አታስቢ አለኝ አገጬን በጣቶቹ እየዳበሰ።
ምንም
አልኩት አንገቴን ሰብሬ። ልክ 11 ሰዓት ሲሆን አንድ ረጅም ዕድሜው 50 አካባቢ የሆነ ሰውዬ በርጋ ቆሞ እየተገላመጠ የካፌውን ውስጥ ማተረና ከለይኩን ጋር እንደተያዩ ፈገግ አለ። ጥርሰ መልካም የሚያስብ የመሰለ ሰውዬ ነው። ምናልባት የግንባሩ ላይ መስመሮች ይሆናሉ እንዲህ እንድገምት ያደረጉኝ። ከጫጫታው አዝልቆ ሰላምታ አለን። ጥርሱን ሳይከድን ከገቢና ከወጪ ደንበኞች ጋር እየተጋፋ አለንበት መጣ። ከለይኩን ጋር ተጨባበጡ። ወደ እኔ እጁን ሰደደና ጅግሳ እባላለሁ አለኝ።
ሳላይሽ
አልኩት። ጎጃሜ አለ በአመልካች ጣቱ ወደ እኔ እየጠቆመ። ስም አወጣጣለች። ልክ ነህ አለ ለይኩን። ምን ልዘዝ? ውሃ ጠምቶኛል። ወደ ባሬስታው ዙሮ ስሚ ገብረመድን፣ ሚልኩን በዛ አድርጊና ቡናውን ላኪው። አነጋገሩ የዱርዬ ስለመሰለኝ ደስ አላለኝም። ስማ ጅግሳ አለ ለይኩን፣
ምን ላድርግ ወንድሜ፣ እጮኛዬ ያልኩ ልጅ ናት። ይቺን ቆንጆ ለማግኘት አንድ ክፍለ ጦር ነው ያሰለፍኩት። ጅግሳ የተባለው አተኩሮ አየኝና ይገባኛል፣ የአየር ድጋፉም እንደጠየቅ ይወራል። ከየት ነው የሚገኙት እንዲህ አይነት ቆነጃጅት? ባህር ዳር ፎቶ ሳይ የማየው ፏፏቴ ነው፣ አሳና የደንገል ጀልባ ነው። ቁንጅና ሞልቷል። እዚህ ሽናሾች ጋር ሄድና አንድ አስቀያሚ ካገኘህ እኔ እቀጣለሁ። ምን መሰለ ጅግሳ፣ ተከራዩ ቢለቅም ባይለቅም ካልመጣው ገንዘቡን ለእሷ እንዲሰጣት ታደርጋለህ። የውክልና ወረቀቱን ሰጥቻታለሁ።
ዞር ብዬ አየሁት።
ማለቴ እሰጣታለሁ።
ይህን ጨዋታ ያመጣው ለይኩን የጅግሳን ወሬ አቅጣጫ ለመለወጥ እንደሆነ ገባኝ። በጠረጴዛ ስር የለይኩንን ጭን በመደሰት ጨበጥ ጨበጥ አደረግኩት። አለና ጅግሳ የሚባለው የለይኩንን ትከሻ መታ መታ አደረገ። ጥቂት ሰዎች ተግተልትለው በሩን ደፍነው እያወኩ ገቡ። ሁላችንም አየናቸው። ሞቅ ያላቸው ጎረምሶች ናቸው። ጅግሳ ፊቱን ኮስተር አደረገና ዞር ብሎ
መቼ ልትሄድ ነው? ዛሬ ማታ። ዛሬ የምትቆይ መሰለኝ። ዛሬ ማታ ነው ያልኩ፣ ረስተህ ነው። ታዲያ እዚህ ምን ትሰራለህ? ቡና እንዴት ትጠጣለህ? ፍንጥር የለም እንዴ የውጭ? ጋብዘኛ። ምን አለበት? ለይኩን ያልተጋበዘ ማን ይጋበዛል? ተው፣ 4 ሰዓት ብቻ ነው ያለኝ አዲስን ለመልቀቅ። ከእሷ ጋር እቆያለሁ። እዛው አይሮፕላን ላይ እጠጣለሁ ከፈለግኩ። እና እሷ ናት ሳላይሽ ስምሽን ያነሳል ሁልጊዜ። ምን መሰላችሁ፣ የምደርስበት ቦታ አለ። ወደ ቦሌ ብትቀርብ ይሻላል። ሰማሽ እህት፣ መካኒሳ ትቆያለሽ? እሱን ሸኝቼ እዛ ሄዳለሁ። በበነጋታው ባህር ዳር ተመላሽ ነኝ። መቆየት ከፈለግሽ ጊዜ አለ። ጉዳይ ካለሽ ምናምን። ለይኩን ወንድሜ ማለት ነው። አንቺ እህቴ ማለት ነሽ አይደል እንዴ? አመሰግናለሁ። አዲስ አበባ መቆየት አልፈልግም። የዓለም ሕዝብ አዲስ አበባን ለማየት እየገባ ነው። አንቺ ትሸሻለሽ።
እንደ ጎፈነነኝ ሁሉ ራሴን ነቀነቅኩ። ለይኩን አንገቴን አቅፎ ወደ እሱ ሳበኝ።
ምን መሰላችሁ፣ ይሄ ቡና የሚመጣ አይመስለኝም እና የምደርስበት ስላለ ብሄድ ይሻላል። ቢራ ልግዛልህ፣ ትንሽ ቆይ። መጥቼ እጠጣለሁ። ደግሞ ከአንድ ከምወዳት ወዳጄ ጋር ተቀያይሜ ተጣልቼ ልበላችሁ ጥሩ አይሰማኝም። ጅግሳ
ባሬሳው ተጣራ። ምነው አይነት ጅግሳ አንገቱን አነሳ።
ማሽኑ በረደብኝ። ተው ልሄድ ነው እንደውም። ጥሩ እክሳለሁ። ግድ የለም ጂሚ። ለምን ተጣላ? ድንጋይ ራስ ስለሆንኩ። ምን ልሳቅ እንጂ። ስማ ወንድሜ፣ በደህና ግባ፣ በደህና ተመለስ። ስትመለስ ከሳላይሽ ጋር ሆነን እናካልላለን። ሁሉ በስርዓት ይጠብቃል። የፈለግከው ይደረጋል። ግን አንድ ነገር ቃል ግባልኝ፣ ግቡልኝ። ምን? ሰፈር እንደለወጥኩ ማንም እንዲያውቅ አልፈልግም። ለምን? በዛን ተው።
የጅግሳ ቀልጣፋነት ያስፈራል። የኮቱን ኮሌታ እያመቻቸ የሆነ ነገር እንዳረፈበት ሁሉ ሱሪውን እያራገፈ ከተቀመጠበት ተነሳ። ቀልጣፋ የመሰለኝ ከአንድ ስሜት ወደ ሌላ ተቃራኒ ስሜት በተጠናቀቀ መልክ ስለተለዋወጠብኝ ይሆናል። ለይኩን ስፈዝበት መሰለኝ ከኔ ቀድሞ የጅግሳን እጅ ሳበና ጎትቶ አቀፈው። ከተላቀቁ በኋላ ጅግሳ ደግሞ ለእኔ እጁን ዘረጋ።
በሰላም እንገናኝ። አንቺም ስትመጪ ብቅ በይ፣ ያው ቤቱን ታውቂያለሽ።
አጥብቄ የጨበጥኩት ላቅፈው አልፈለግኩም። የገላው ግዙፍነት ያስፈራል። ለይኩን ከተቀመጠበት ተነስቶ ትንሽ እንደቸኮለበት ነግሮት በትከሻው አቅፎት ከካፌው ውጭ ሸኝቶት ተመለሰ። ጅግሳ የተባለውን ሰውዬ ከተሰናበትን በኋላ ትንሽ አብሬው እንደሆን ፈልጌ ሚሪንዳዬን ልጨርስ እያልኩ ግማሽ ሰዓት ያህል አቆይቼው ታክሲ ይዘን ወደ ቦሌ ሄድን። ሁለታችንም መናገር ደብሮናል። ከ20 ደቂቃ በኋላ ለይኩን ዕቃውን ያስቀመጠበት ቤት ደረስን። ውጭ ታክሲ ውስጥ እየጠበቅኩት እዛ ገብቶ ሁለት ሻንጣዎች እየጎተተ ተመልሶ መጣ። ሻንጣዎቹን በመጣንበት ታክሲ ጭነን ቦሌ አይሮፕላን ማረፊያ 1 ሰዓት ላይ ገባን። ከመሰነባበታችን በፊት ከአንዱ ቦርሳው የሆነ envelope አወጣና ሰጠኝ።
ሳረሳው የውክልናው ወረቀት ነው
አለ በደከመ ድምፅ። ተቀብዬ ምንም ቃል ካፌ ሳይወጣ ቦርሳዬ ስከት እምባዬ መርገፍ ጀመረ። አቅፎ አባብሎኝ አፌንና ጉንጬን ስሞኝ ዞር ብሎ ሳያየኝ ተሰናብቶኝ ገባ። ከአውሮፕላን ማረፊያው ስወጣ ከመሬት ተቆፍሮ የወጣ ትልቅ ድንጋይ ላይ ተደግፌ ቆሜ እየተርገፈገፍኩ አለቀስኩ። አእምሮዬ ይባክናል። በማላውቀው ከተማ ብቻዬን መሆኔ አላስፈራኝም። ስም የሌለው ቦታ ነበርኩ። ባህር ዳርም አዲስ አበባም አይደለም። በታክሲ ወደ መካኒሳ በድሬክ ካፌ ፊት ለፊት ሳልፍ ወደ ኤዞፕ ፋርማሲ ዞር ብዬ አየሁ። በዋናው መስኮት ሙሉ ቀን እንደ ክብር ዘበኛ ቀጥ ብሎ ቆሞ ይታያል። ወርጄ ሰላም ለማለት ልቡም አንጀቱም አልነበረኝም። በሐሳቤ በሱቁ ውስጥ ተመላለስኩ። የዛን የግሪክ ሰውዬ አንዳንድ ተረብ አስታወስኩ። ባንኮኒ ላይ ካልወጣው እያለ ኢብሳ ሲያስቸግር ትዝ አለኝ። ገበያተኛ ከሌለ ደስ እንዲለው ከባንኮኒው አንዱ ጫፍ ወደ ሌላው ጫፍ ለሃጩን ጣውላ ላይ እየተዝረበረበ እየሳቀ ሲድህ አንጀቴ በጣዕሙ ይታመማል። እሱን ላለማስታወስ ፊቴን አዞርኩ፣ ልቦናዬንም አዞርኩ። ለመንገድ የታረሰው መሬት ጠረኑ አዲስ ነው። ቦታውን የማላውቀው ይመስለኛል። ዕድሜ ሳልጠብቀው በ50 ዓመት ሳይጨምር አይቀርም። ሆዴ ራሴንም በመዋጥ ላይ ያለ ጉድጓድ ነው። ብዙ ምርጫዎች ካሉት ጎዳናዬ የህብስትና የለይኩን የተደፈነ መሰለኝ። ከውጭ የማየው ጨለማ ማምላክን ውስጤ ነው። የተሳፈርኩበት ታክሲ ፋርማሲውን አልፎ የተተራመሰ ቆሻሻ ቦታ ጣለኝ። ታች በስተቀኝ መንገድ የሚያሰፉ መሬት ቆፋሪ ማሽኖች ለማታ እረፍታቸው ጭራቅ መስለው ቆመዋል። እዛ አካባቢ ተወልደው አድገው የሚኖሩ ይመስላል። ከአንዳንድ መብራቶች ሌላ ጨለማው የከተማ ቦታ ጨለማ አይመስልም። የከሰል የጋዝና የቆሻሻ ጠረን ይሸታል። ጨለማው ጥቁር ባህር ነው። እንደ ሰመጥኩ ሁሉ ይሰማኛል። ታክሲ ጣቢያው ያልጠበቅኩት አይነት ባዶ ነበር። ምናልባት የሚንጋጋው ሁሉ ቤቱ ደርሷል። ምናልባት ይህ አካባቢ ከአዲስ አበባ ውጭ ነው። ምናልባት ይቺ ቦታ የአዲስ አበባ ብብት ናት። ምናልባት ይቺ ቦታ የአዲስ አበባ ብብት ናት። ወደዛ ወደ ግራ አልፌ የመጣሁት አንድ ጉልት አለ። የጠጣሁት ሚሪንዳ ከርሞ ብስ ይለኛል። ሰው እንዳያየኝ አድርጌ ደጋግሜ መንገድ ዳር እንደ ክር የሚጎተት ምራቄን ተፋው። ብል እንደ በላኝ ሁሉ ቆዳዬን አሳከከኝ። ቶሎ ወደ ቤት ለመግባት ውይይት ታክሲ ቀላውጣለሁ። እየተገላመጥኩ ወደ ጉልቱ ሄድኩ። በጨለማው ሳንቲም እንዴት ታይቶኝ እንደምከፍል አስባለሁ። በሚያደናቅፍ መንገድ ላይ መከራዬን እያየው ከትልቁ ቦርሳዬ ትንሽ ቦርሳ አውጥቼ ፊት ለፊት ተኮፈሰች የጉልት ሴትዮ ተጠጋው።
ምን ፈለግሽ እህቴ?
አለችኝ። ጠይም ልጅ እግር፣ የታጠፈ ጉልበቷ አንገቷ የደረሰ ቀጭኔ በሐሳቤ መጣ። ስንት አይነት አስቀያሚ አለ።
እዝህ እዝ ትዝንዝ ተዘይዝ ውዝ
አለች አንዷ ከወዲያ። ዞር ብያየው ጨለማውን የመሰለች ገጿ ላይ አፏ አካባቢ ነጭ ነገር የሚታይ ሴት ናት። ባትነቃነቅ ድምፅ ባታወጣ ሰው ይኑር አይኑር አይታወቅም። የተናገረችውን የወፍ ቋንቋ ለመፍታት ጊዜ አልነበረኝም። መለስ አልኩና
እስኪ ሁለት ሎሚ ስጭኝ ደህናውን መርጠሽ አልኩ። ሁሉም ደህና ነው አየዋለሁ።
ከሳንቲም ቦርሳዬ የተጣጠፈች ብር አወጣውና እንድትቀበለኝ እጄን ዘረጋው። ሁለት ሎሚ አንስታ ሰጠችኝና በሌላ እጇ ብሬን ተቀበለችኝ። ሎሚዎቹን ትልቁ ቦርሳዬ ኪስ እንደመጣልኝ ወረወርኳቸው። መልስ ልትሰጠኝ መደቧን ስትበረብር
ልጃችን ምትክ ጧት ጧት ሎሚዎቿን አጥባ ነው የምትመጣው። አሁኑኑ መምጠጥ ትችያለሽ
አለች አሮጊት ሴት። የሚታየኝ ጥርስ ብቻ ነው። ፊቷ የት ሄደ?
እልልታ ምን አላፍሽ ቢያርፍ አፏማ ያጫውታል፣ ጥርሷን ያስቸገረ
አለች ሌላዋ ከወዲያ። ዞር ብያየው ጨለማው አያሳይም። እንዴት ይነግዳሉ እዚህ? ሎሚ የገዛዋት ወጣት ሴት ትንሽ ባትሪ አውጥታ እሱን ባፏ ነክሳ መዳፏ ላይ እያበራች ዝርዝር ቆጥራ መልሴን ሰጠችኝ። እሱን ተቀብዬ በጥንቃቄ እየተራመድኩ ወደ ታክሲው ማቆሚያ ወደ መንገዱ ወጣው። ከኋላዬ ሴቶቹ ሲንሸኳሸኩ ሰማለሁ። ብቻ ስለ እኔ የሚያወሩ መሰለኝ። ጣፉርዲያም ሁሉ በደብዛዛ ሊሞት በደረሰ የመንገድ መብራት አንዷን ሎሚ አውጥቼ በለበስኩት ሹራብ ጠረኩና ቆዳውን በፊት ጥርሴ ነጨው። ቆዳው እንደ ላስቲክ የሚያደርገው ለዛዛ ነው። ምን ጠበቅኩ? ስንሳሳም ይለኝ ነበር አዳሙ። አንቺን ነው የምመጠምጠው ወይስ የጣና ዳርዳሩን ሎሚ? ነገረኛ። እኔ ወደ መጣሁበት ሁለት ጎረምሶች እየተሳሳቁ ይመጣሉ። መንገዱ ጠበብ ያለ ስለመሰለኝ ወደ ግራ ሰፋ አድርጌ ሸሸው። የሁለቱም አይኖች እኔ ላይ እንዳረፉ ይገባኛል። አንድ እርምጃ እንዳለፉኝ አንደኛው ደልደል ያለው ታዲያስ ቆንጆ አለ። አልመለስኩለትም። ሎሜን መጠጥኩና ፊቴን አዞርኩ። ታክሲ የሚፈልጉ አይኖቼ ትንሽ ግራ ተጋቡ። ሸሸት አልኩ። ወደ የትም ርቄ መሄድ ስለማልችል ታክሲ ለማግኘት እየማተርኩ እንደገና ሎሜን መጠጥኩ። ልጁ ተጠጋኝና እጁን ለሰላምታ ዘረጋ። አይቼው እንዳላየ ሆንኩ። ለምን አንሸኝሽም? አለ ባልዘረጋው አንገቱን እያከከ። አሁንም መልስ አልሰጠሁትም። ሎሜን ለሶስተኛ ጊዜ በኃይል ጨምቄ ከልቤ መጠጥኩ። አንድ ውይይት እዛ ጋ ሬቡን ከፍቶ ባዶውን ቆመ። እኔን የሚጠብቅ ይመስላል። የታክሲው ጋቢና ከሹፌሩ ሌላ ሁለት ሰዎች አሉበት። በእናትህ እንሂድ፣ ደሞዝ ተዋት ከአሮጊት ጋር አለ ከኋላ የቀረው። አሮጊት በመባሌ ዞር ብዬ በብስጭት አየሁት። ተው እንጂ ዜድ፣ እየተጫወተች እኮ ነው እህታችን አለ እየሳቀ ደሞዝ የተባለው። ምንም አልመለስኩለትም። አለፍኩትና ሮጥ ሮጥ ብዬ ሄጄ የውይይቱን ወያላ ሜክሲኮ እንደሚሄድ ጠይቄ ወደዛ እንደሚሄድ ነግሮኝ ከጀርባ ልሳፈር አንድ እግሬን እንዳስገባው የሆነ እጅ ቂጤን ጨብጦ ለቀቀ። ሁይ ብዬ ወደ ታክሲው ውስጥ ተፈናጠርኩ። ዞር ብዬ እየሮጠ የሚያልፍ አንድ ልጅ ላይ የያዝኩትን ሎሚ እንዳጋጠመኝ ወረወርኩ። የጨበጠኝ የወረወርኩት ሎሚ የሳተው አይን አውጣ ኡሪ መንገድ ተሻግሮ ተሰወረ። ምን አባቱ ሞት ይጎንትልህ እህቴ ስል ወያላው ልጁን በማይገባኝ ስድብ በሚመስል የአራዳ አማርኛ ተናገረው።
ልጁ እብድ ነገር ነው ማማ
አለ።
ማማህን ፈልግ፣ ይሄኔ ወዳጅ ነው። ኧረ አላውቀውም።
አንተ ያን ልጅ ተው አትለውም አለ ጋቢና የተቀመጠው ሹፌር። ከወያላው ጋር ተያየን። ፊቱን አዙሮ ሊስቅ ሞከረ። ደሞዝ የተባለውና ጓደኛው ጥሩ ነገር እንዳዩ ሁሉ ይስቃሉ። ባህር ዳር በምን ጣዕሟ
አገሩ ባለጌ ሆነ አልኩ ሎሜን አስጣለኝ።
በምሬት።
የሚያስጥል ያስጥል እህቴ፣ ሂሳብ እቀንስልዎታለሁ። አንቱ አትበለኝ በጥፊ ማለት ነበር
አልኩት በማመናጨቅ።
ሜክሲኮ ሜክሲኮ ሜክሲኮ። እንዴ እኔ አልነካሁት
አለ በር እየደበደበ።
እንሂድ እላይ እንጠብቃለን
አለ ወደ ሾፌሩ ዞሮ። ሁለተኛዋን ሎሚ አስታውሼ ልመጥ ከቦርሳ ያወጣዋት ስለበሸኩ ወደ ነበረችበት መለስኳት። ብዙ ሳልቆይ ታክሲ ውስጥ ባለው ጸጥታ ግፊት መሰለኝ ስለተነካችው ቂጤ፣ ስለ ኢብሳ ሳቅ፣ ስለ ለይኩን ማሰብ ጀመርኩ። ለይኩን ቤት ደርሼ በር ከፍቼ ስገባ ብዙ ዕቃ ወጥቶ ወና ሆኗል። ጠረኑና ዝምታው ይካበዳል። ክረምት ስለሆነ አይመስለኝም። ሰሐራ በረሃ ብንጥለው ቤቱ ራሱ ይበርዳል። ሎሚ ደግሜ ባልመጥበትም ማቅለሽለሹ ተሽሎኛል። ብዙ ቁሳቁሶች እንደሌሉ ተገነዘብኩ። የሳሎኑ ጌጦችና ምንጣፉ ተወስደዋል። ቴፕ፣ የቁም መብራት፣ ቲቪ የሉም። አንድ ሰው የሚያስቀምጠው አንድ ሶፋ ብቻ ሲቀር የቀሩት ሁለቱ የሉም። ወለል ላይ የግድግዳ ጥግ የወደቁ ወረቀቶች፣ ጋዜጦችና መጽሔቶች አሉ። ወደ መኝታ ቤት አለፍኩ። አልጋው ላይ ዝም ብሎ የተጣለ አንድ ብርድ ልብስና አንሶላዎች ብቻ አሉ። ግድግዳ ላይ የተሰቀለ ባህር ዳር ከለይኩን ጋር የተነሳ ነው አንድ ፎቶአችን አለ። ለእኔ እንደተወው ገባኝ። ወደ ሳሎን ተመልሼ ቦርሳዬን ወለል ላይ ወርውሬ ወደ ማድ ቤት አለፍኩና ማቀዝቀዣ ከፈትኩ። ቀፎ ሆኗል። ውስጥ እዛና እዛ ለየብቻው የተንጋለሉ ሁለት ነጫጭ እንቁላሎች አሉ። በወረቀት የተጠቀለለ አንድ ሞላላ ዳቦ፣ ሁለት ያልተከፈቱ የአምቧ ጠርሙሶችና አንድ ኮካ አሉ። ወደ ሳሎን ተመለስኩ። ፍርሃት ፍርሃት አለኝ። የሚጮህ ሶፋ ላይ በብሽቀት ተቀመጥኩ። ትንሽ ካረፍኩ በኋላ እንደምንም ብዬ በድብርት መሃል በኤሌክትሪክ ምድጃ ላይ ራቴን እንቁላል ጥብስ ሰራውና ቁራሽ ዳቦ ይዤ ሳሎን ተመለስኩ። ጫማዬን አውልቄ ትንሽ ወዲያ ወዲህ እያልኩ ለይኩንን አሰብኩ። አረፍ ብዬ እንቁላሌን ምንም ሳላስተርፍ በኮካ እያማኩ በላው። ድካሜ በረድ ሲልልኝ ከተቀመጥኩበት ተነስቼ እዛ ከወደቁ መጽሔቶች አንዱን አነሳው። ቶሎ እንቅልፌ እንዲመጣ እፈልጋለሁ። ሳነብ ቶሎ ይመጣልኛል። ያነሳሁት አንድ ሰሞን ይታተሙ ከነበሩት የግልጽ ወሲብ ከሚዘበዝቡት ፍቅር የተባለው መጽሔት ነው። በቸልታ እየገለጥኩ ማንበብ ጀመርኩ። አንድ ታሪክ ጨርሼ ስነሳ ሁለመናዬ ወንድ ፈለገ። በጉንጬ የያዝኩት ኮካ ትን እስኪለኝ ሳቅኩ። መጽሔቱን ወደ ነበረበት ወርውሬ መታጠቢያ ቤት ገባውና ሻወር መውሰድ እችል እንደሆነ ያለውን ውሃ ፈተሽኩ። ቀዝቃዛ ውሃ ብቻ ጭር ጭር እያለ ይወርዳል። እድሌ ነው።
ሊያልቅ የደረሰ ቢጫ ሳሙና መስኮት ስር አየሁ። በድስት ውሃ ጥጄ እስኪሞቅልኝ ድረስ የጣልኩትን መጽሔት አንስቼ አልጋ ላይ ይዤው ወጣሁና ትንሽ አነበብኩ። ውሃው ለስ እንዳለ ገምቼ ከተጋደምኩበት ተነሳውና መታጠቢያ ቤት ሄድኩ። ግብር ውሃ ከወጣው በኋላ መጥረጊያ ፎጣ ፍለጋ ውሃ እያንጠባጠብኩና እየበረደኝ ወዲያ ወዲህ አልኩ። ፎጣ ሳጣ ፒጃማዬን ለበስኩና በፊት ለፊቱ ጨርቅ ራሴን ጠረግኩ። እየቀዘቀዘኝ አልጋ ውስጥ ገባው። እንቅልፍ አልወስድ አለኝ። መጽሔቱ ውስጥ ያነበብኩት ታሪክና ለይኩን ተደራርበው ትዝ ይሉኛል። ማታ ላይ ታክሲ ጣቢያ እነዛ ጎረምሶችና ያቀልቃላ ልጅ ያደረጉኝ ትዝ ይለኛል። በጎኔ ሆንኩና የተነካሁበትን ቦታ ዳበስኩት። ያን ጊዜ ባለሁበት ሁኔታ ብክደውም የሆነ ደስ የሚል ነገር ነበረው። ትንሽ ግራ ነው። የመነካቴ ትውስታ አውዱን ትቶ ብቻውን እዚህ አሁን እንዴት ይመጣል? ከወንድ ከሄድኩ 6 ወር ሊያልፈኝ እንደሆነ በዝምታ ቆጠርኩ። ለይኩን እውነቱን ነበር። ሙዚቃ ፈለግኩ። አስቴርን ከአዳሙ ጋር እንወጣ የነበረ ሰሞን በእሷ ዘፈን አብጄ ነበር። በሰባራ ፎርሌ አዳሙ ግልጽ ሳያደርግልኝና ሳያማክረኝ ተሰደደ። ለይኩንም ሰበብ ፈጥሮ የተሰደደ ይመስለኛል። የተሰዳጆች ማግኔት ነኝ። ለምንድን ነው ባንጣላም የሚሰደዱብኝ? የቤቱ ጸጥታ ይጫናል። ጨለማው ምኑ ይናረታል? ወይስ ውስጤ ጭር አለ? ለይኩን ክንድ ላይ መሆን፣ በማይነሳ አፍረቱ መጫወት ለምን ወደድኩት? ይቅናው፣ ሌላ ምን እላለሁ? የፍቅር አምላክ የልቤን በር አያንኳኳም። ቢያንኳኳም አይከፈትለትም። ቢከፈትለትም ጎጆው ውስጥ የሚያገኘው ተዝናንቶ የሰፈረ የመለያየት አረንጓዴ ጡብ ነው። እዛ ጋ የጡቡ ጥላሞት ከጡቡ ይረዝማል። እሱም አረንጓዴ ነው። ልቤ ልጅ ነው፣ ቢበስልም ልጅነቱ የማይለቀው። ሶስተኛ ባፈቅር እርግጠኛ ነኝ እሱም ተሰዳጅ ነው። ምክንያቱም እግዚአብሔር እንዲህ አቅዶታል። እንዲነጋልኝ ስጠብቅ ስጠብቅ ሊነጋ ሲል መሰለኝ እንቅልፍ ወሰደኝ። ስባንን ጠዋት 2 ሰዓት ሆኗል። በራሪ አውቶቡስ አምልጦኛል። ረፍዶ የሚነሳውን ለመያዝ ቁርሴንም ሳልበላ አውቶቡስ ተራ ሄድኩ። በፈለግኩበት ቀን ባህር ዳር አለመድረስ ብቻ ሳይሆን አውቶቡሱ ውስጥ እንደተቀመጥኩ ስጓዝ ስጓዝ ብኖር ደስታውን አልችለውም።